እሺ፣ ዛሬ ስለ fuel system የምንመለከት ይሆናል። Fuel system ስናወራ በናፍጣ ላይም በ gasoline ላይም የምናገኛቸውን part ኦች ምን እንደሆኑ፣ እንዴት እንደሚሰሩና ከተበላሹም እንዴት እንደምናውቅ in detail የምንመለከት ይሆናል ማለት ነው። ስለዚህ እንደ አጠቃላይ fuel system ስንል ምን ምን part ኦችን፣ ምን ምን ክፍሎችን እንደያዘና እንዴት እንደሚሰሩ የምንመለከት ይሆናል ማለት ነው። መኪናችን ከአንድ ቦታ ላይ ተነስቶ ወደ ሌላ ቦታ ላይ እንዲደርስ የግዴታ ነዳጁን የሆነ ቦታ ላይ store ማድረግ ግድ ይለናል። ለዛም ደግሞ የሚጠቅመን የ fuel tank ብለን የምንጠራው part ወይም ደግሞ ክፍል ይሆናል ማለት ነው። Fuel tank ብለን የምንጠራው ዲዛይን ሲደረግ 90% ብቻ ነው ነዳጅ እንዲይዝ የሚፈለገው። ያ ማለት ሙሉ ታንኩ አለ። ከሙሉ ታንኩ ግን የሚይዘው 90%ቱን ብቻ ነው ማለት ነው። ስለዚህ gauge ኣችን full ብሎ የሚያሳየን ወይም ደግሞ full tank ብሎ የሚያሳየን ሙሉ ሙሉ ኮንቴነሩን ወይም ደግሞ የነዳጅ ታንኩን ሙሉ ሞልቶ ሳይሆን 90%ቱን ሞልቶ ነው። ያ የሆነበት ምክንያትን ደግሞ ምንድነው ብለን የምንጠይቅ ከሆነ ለዛ ምላሽ የሚሆነን ሙቀትና ትነት ይሆናል ማለት ነው። ስለዚህ እነዚህ የ fuel tank ኦች በደንብ seal የተደረጉ ስለሆኑ፣ ያ ማለት ወደ ውጪ ትነቱ እንዳይወጣ በደንብ አድርጎ በእነዚህ በ fuel cap ኦቹ፣ እዚህ ጋር cap ብለን የምንመለከተው ማለት ነው። በ fuel cap seal ተደርጎ የሚዘጋ ስለሆነ እነዚህ ነዳጆች ወይም ደግሞ ያ ነዳጅ ቢተን እንኳን መውጫ አይኖረውም ማለት ነው። ሙሉ percent ኡን ታንኩ ነዳጅ ብቻ የሚይዝ ከሆነ በኋላ ላይ አደጋ ሊፈጥር ይችላልና ይሄ ነገር ሲሞላ 90% ይደረጋል። ቀሪው 10%፣ የታንኩ 10% ደግሞ ትነት ካለ ያ ትነት የሚቆይበት ወይም ደግሞ የትነት process የሚካሄድበት ክፍል ይሆናል ማለት ነው። ግን እንደዚህ አይነት ነገሮች ሲሰሩ ያ fuel tank vent የሚያደርግበት ወይም ደግሞ የሚተነፍስበትም port አብሮት ይሰራል ማለት ነው። ስለዚህ ትነቱ እዛው ታንክ ውስጥ አይቆይም። ምክንያቱም ታንክ ውስጥ build up እያደረገ የሚመጣ ከሆነ በኋላ ላይ over pressure create ከሆነ ያ pressure ሙሉ ለሙሉ ታንካችንን አፈንድቶ ሊወጣ ይችላልና እሱን የሚያስተነፍስልን የራሱ የሆነ የ vent ቀዳዳ አለው ወይም ደግሞ የሚያስተነፍስበት ቀዳዳ አለው ማለት ነው። ስለዚህ ያ ትነት ቀጥታ ይወጣና ወደ ሌላኛው የ fuel system part የሚሄድ ይሆናል ማለት ነው። እነዚህ የ fuel tank ኦች የሚሰሩት pressure ን መቋቋም የሚችል፣ ረጅም ዓመት ሊያገለግለን የሚችል፣ በቀላሉ የማይዝግ አይነት ኮንቴነር ነው መሆን ያለበት። የ fuel gauge ኣችንን ብንመለከተውን የ fuel gauge ኣችን ነዳጃችን ያለበትን position የምናየው እዛው ነዳጅ ላይ ባለ float በመጠቀም ነው። እዚህ ላይ የምንመለከተው የ gauge ማንበቢያ potentio እዚህ ጋር አለን። እዚህ ጫፍ ላይ ደግሞ float የሚላት አለች። ይህ float የምንለው ወደ ነዳጁ ዘግጦ የማይቀር ወይም ደግሞ ተንሳፋፊ ክፍል ይሆናል ማለት ነው። ነዳጃችን እየሞላን ስንመጣ ይሄ float ወደ ላይ መነሳት ይጀምራል። ይሄ float ደግሞ ወደ ላይ ሲነሳ አብሮ እዚህ ጋር potentio ዋን ማንቀሳቀስ ይጀምራል ማለት ነው። ስለዚህ dashboard ኣችን ላይ የምናገኛት የዚች የ fuel ማንበቢያ ወይም ደግሞ የ fuel gauge ኣችን normally የሚሰራው ስራ ምንድን ነው? ልክ እንደ analog resistance ማንበቢያ ይሆናል ማለት ነው። ወይም ደግሞ ohmmeter ብለን የምንጠራቸው የድሮ analog ኦቹን ካየን የሚሰሩት እንዴት ነው? አምጥተን resistance ኡን ስንለካ gauge ን በመጠቀም ወይም ደግሞ dial ን በመጠቀም፣ needle ን በመጠቀም ስንት resistance ላይ እንደደረሰ ወይም ደግሞ ምን ያክል ohm resistance እንዳለው ጌጁ ያሳየናል። ልክ እንደዛ ሁሉ እዚህ ላይም ይሄ float ወደ ላይ በተነሳ ቁጥር potentio ዋ resistance ዋ ሲቀያየር ያንን reading ወደ empty እና full ወይም half አድርጎ ጌጇ ወይም ደግሞ እዚህ ጋር የምናያት needle እንድታነብ ታርጋ ነው የተሰራችው ማለት ነው። ስለዚህ የኤሌክትሪክ flow ይኖራል። ያ የኤሌክትሪክን flow በተለያዩ resistance ኦች እንዲያልፍ ሲደረግ ታንከሩ የያዘውን የነዳጅ መጠን define እንዲያደርግ ወይም ደግሞ እንዲገልጽ የተቀመጠ ክፍል ነው ማለት ነው። እዚህ ላይ የምንመለከተው የነዳጁን ወደ engine ኑ የሚላክበት ወይም ደግሞ ወደ መስመሩ የሚገፋበት ከፓምፑ የሚወጣ አንድ መስመር ይኖረዋል። ተጨማሪ ደግሞ return የሚያደርጉ ወይም ደግሞ የሚመለሱ ነዳጆች ካሉ እነዛ የሚመለሱ ነዳጆች ደግሞ የሚገቡበት አንድ port ደግሞ ይኖረዋል ማለት ነው ከላይ በኩል። እንዲሁም የኤሌክትሪክ wire ኦችን እናገኛለን። የ fuel pump ኡ ከ ignition ጋር የሚያያዝበት፣ መኪናችንን ቁልፍ ልክ ኳድሮ on ስናደርግ ፓምፑ ሲነሳ መስማት እንችላለን፣ ወይም ደግሞ የራሱን ድምፅ ይሰጠናል ፓምፑ operate ሲያደርግ።
ከዛ ደግሞ ለ gauge ኡ ያለበትን level የሚያነብበት ደግሞ ተጨማሪ wire ኦችን እዛ ላይ ልናገኝ እንችላለን። እነዚህ ቅድም ያወራናቸው ትነቶች የሚወጡበት ቀዳዶች ደግሞ አሉ። የተነነው ነዳጅ መውጣት ሲጀምር በ tube ተደርጎ ወደ charcoal canister ተብሎ ወደሚጠራ ክፍል የሚገባበትም መንገድ አለ ማለት ነው።